የተንቢ ሁሉም ጉዳጉድ ዘረገፈችው ዘረገፈችው። እንደው ሲጥላችሁ ነው በሷ እጅ ላይ የሚጥላችሁ ማለት ነው። ከዚህ በኋላ ወዮላችሁ። እዛ አካባቢ ያላችሁ ዩቱበሮች ተርታችሁ ጠብቁ። ሁሉም ጉዳችሁ በመረጃ በማስረጃ ልትዘረግፍ ነው። ዛሬ እንደው የዘረገፈችው የፈኪ ነው ማለት ነው። ተንቢን እንደምልሽ ከጀመርሽው አይቀር በመረጃ በማስረጃ እንዲሁም ደግሞ የአንዱ ብቻ ሳይሆን የሁሉም እንደጀመርሽው ከቡታጅራ ዩቱበሮች ጀምረሽ የሁሉም ያለው ጉድ አወጣለሁ ብለሻል። እንግዲህ እንደዚህ አንዳንድ መርጠሽ የምታወጪ ከሆነ ይሄ ትልቅ ችግር ነው። ከጀመርሽ አይቀር ሁሉንም እያጣራሽ የሚሰሩት ስራ እውነት ሆኖ አውቀዋለሁኝ። ከውጭ የሚሰሩት ወይም ደግሞ ተመልካች እንትን የሚሉት ሌላ፣ ከውስጥ የሚሰሩት ደግሞ ሌላ፣ ሁሉን ማጋልጣለሁ ብለሻል። በያዘ እጅሽን የሁሉም ማውጣት አለብሽ ማለት ነው። ሞስ እያንዳንዱ ነገር ሞስ ያንዳንዱ ሰው ብቻ፣ ሞስ ያንዳንዱ YouTuber ብቻ፣ የሁሉም ከጀመርሽ ከቡታጅራ ከሁሉም ጀምረሽ ማለት ነው። ማን ማለልሽም ታውቂያቸዋለሽ ምን እንደሚሰሩ። ስለዚህ የሚዲያው ሌላ የውስጡ የሚሰሩት ሌላ ስለሆነ እነግራቸዋለሁ ስለሽ ሁሉንም አውጪ። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ኩረትና ኩረና የሽ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁ በሰላማችሁ ይዛ። የዚህ ቻናል አዲስ ሆናችሁ subscribe፣ share፣ like አድርጉ ማለት ነው። እንግዲህ የተንቢ ያው መታለች ነው። እሷ ስትመጣ ደግሞ መቼም ጉዳ ጉዳ አይጠፋም ያለው ነገር የነገ የነገ ወደ አትልም፣ ትንሽ አታስቀርም። እውነታው ፈርጥጥ ፈርጥጥ ነው እና ያው መረጃ ከሌላት ደግሞ ዝም ብላ ይህን ያክል የምታወራ አይመስለኝም። የሆነ ፍንጭ ሰው እኮ ዝም ብሎ የሆነ ነገር ሲያገኝ ነው እንትን የሚለው። ይህን ያክል ደፍራ ረሲዱም ጭምር አመጣዋለሁ አትልም። ፈኪ ይሄን ነገር አድርገሻል፣ የምር ይህ ነገር የእውነት ነው። የሶፊን 80,000 ብር ወደ account ሽ ገልብጠሻል። እስቲ በዚህ ነገር አንድ መልስ ብትሰጪኝ ሁሉንም እንትን አወጣለሁ ብለሻል ብላለች። ሁሉም መረጃ እንደምታወጣብሽ ነው። አንቺ የምታውቂው ነገር ካለ፣ ምንም ነገር ከሌለ ደግሞ በዚህ ነገር መልስ ስጪ። አንቺ የራስሽ ፈኪ የተንቢ ምንም ነገር ከሌለ አታወጣ። ምናልባት አንዳንድ የሆነ ብቻ ትንሽ ነገር ካገኘ ነው ሰው ይሄ ሁሉ የሚያወራው እና ዝም ብላ አታወራም። ከዚህም በፊት የሆነ መረጃ ማስረጃ ስታገኝ ተንቢ ምንም አውርታ ውሸት ነገር አውርታ አታውቅም። ሁለን ለመናገር ብዙ ጊዜ ደግሞ focus የምታደርገው በስራው ጉዳይ ነው። በሰው ነገር እንደዚህ ሰርታ አታውቅም። ግን ያለም ይሄ ነገር እንደሚያስጠይቅ ታውቃለች። ሰው ያለ ስሙ ስም አይጠራም። ዝም ብሎ ያልሰራው ነገር በወንጀል እንደዚህ በሌብነት ስርቆት ምናምን ይህ ትልቅ ወንጀል ነው እና ይሄን እንደሚያስጠይቅ ጠንቅቃ ታውቃለች። ረሲድም ጭምር አመጣለሁ ብላለች እና ሰሞኑ ያው ፈኪ ምንም እንትናን አልተናገረችም። ሶፊም ይሄ አከሌ ነው አላለችም። አገልጣችኋለሁ ብላለች። ሰሞ ትላንትና ቪዲዮ ሰርታ ነበረ። ቀድማ ግን የተንቢ ይሄን ከየት አመጣችሁ መረጃው ረሲዱስ ከየት አምጥታ ነው እንትን የምትለው? ገና ብዙ ማዋጣለች በዚህ ነገር አንድ ነገር ብትይኝ አለች። አንድ ነገር ብትይኝ ሁሉንም ነገር አውጥቼ ነው ምዘረግፍልሽ፣ ውርድ ከራሴ። እስቲ አንድ ነገር ተንፈሽ በይ። ገና ብዙ ነገር እንዳለ ነው። አሁን እሷ ከባድ እንደው እንትን ነው የምሬ ነው የምላችሁ። እና የተንቢ ያልሰማችሁ ገብታችሁ ስሙ። ይሄ ነገር ፈቲ እውነት ከሆነ አንቺ ጋር እውነት ካለ የተንቢ መልስ መስጠት አለብሽ። ካልሆነ ዝም ካልሽ ማለት ነው እንዳለችው መተንቢ ዝም ብቲ ነው የሚሻለው። እኔን መደሽ መልስ ሰጣለው ብቲ ሁሉም አወጣልሻለሁ ወርድ ከራሴ ብላለች። ይሄ ነገር እንዴት ነው? እንዲህ ነው እንዲህ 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 ነው። ወዴት ነው? እኔ አላቅም። ወላሂ እንዲህ በጣም ነው ይሄ ነገር እውነት ከሆነ የእውነት በጓደኛ እንደዚህ መደረግ ከተጀመረ ይሄ ታደርገዋለች ብዬም እኔ ምንም ለማለት አልችልም። እውነታው ሲወጣ ነው። ረሲዱም ካመጣዋለሁ ብላለች። ታምጣው ተንቢ። ግን ያን የምታመጣው ደግሞ ፈኪ መልስ ከሰጠች ነው። ውሸት ነው ምናምን ብቻ የሆነ ነገር ካለች ያ ነገር አምጥታ ሌላም ነገር አውጥታ እንደምትናገር ነው ተናገረችውና ኧረ ወዴት እየሄድን ነው guys? በተለይ ደግሞ እንደዚህ በጓደኛ አብራችሁ በላችሁ በጠጣችሁት ውስጥ ምትር መቼም የሚደባበቁት ነገር አይኖርም። ከማንም እንትናችሁ አትደባበቁምና ይሄ ነገር የእውነት ተደርጎ ከሆነ እውነት ለመናገር እጅግ በጣም ነው የሚሰቀጥጠው። እንደዚህ አይነት ነገር መስማትም ማየትም ያስጠላል ማለት ነው። በተለይ ደግሞ ጓደኛችሁ ቅርብ ጓደኛችሁ ቢሆን ሲጀመር ባይሆንስ እንደዚህ አይነት ነገር ሲደረግ አስባችሁታል እንዴ? በድፍረት ነው ተናገረችው እኮ በድፍረት ረሲቷ አመጣዋለሁ ብላለች እኮ እንዴ። ራሷን ወደ 80,000 ብር ወደ እንትኗ ገለበጠችው ብላለች እኮ ቃል በቃል ፈኪያ የምትባል።
ምንም አላሸም። እንዲህ ሌላ ሰው ነው ብዬ ደጋግሜ ሰማኋት። አዎ እሷ ራሷ ጉርብ ከፍታ የምትለምን፣ መስራት እየቻለች የምትለምን ብዙ ነገር ተናግራች። እኔ እሷ ተናገረችው ነገር እዚህ ጋር ብዙ እንትን መለፍለፍ አልፈልግም። እያንዳንዱ ዝርዝር ሄዳችሁ እሷ ጋር ስሙ ማለት ነው። እና መስራት እየቻለች group ሰብስባ እኛ እኮ ትሰራለች ብለን ነው YouTube ተከፈተ፣ share አደርግናት፣ አበረታታናት። እሷ ደግሞ መስራት ትታ group ሰብስባ group ከፍታ ያው ልመና ነው ጀመረችው። ሰርተሽ ብይ ብለን ነበረ፣ ሳታቆሚ ሳትመለሽ ሲቀር ነው ይሄን አወጣው ብላለች። ስለዚህ አንዳንዴ YouTuber ኦች ስታበዙት ወጥ ስትረግጡ ማናችሁ ማለት ነው እንደዚህ መልስ የሚሰጣችሁ ትክክለኛ ልክ ልካቸው የሚነግራችሁ ስታገኙ የምር ደስ ይላል። አንዳንዴ famous ስትሆኑ ብዙ ተከታይ ሲኖራችሁ ብዙ እንትን የተመልካችን ክብር አይኖራችሁም። የምታደርጉትም ነገር በማን አለብሽ ነው እና እንግዲህ ያው እንደዚህ ወጥ እርግጥ ስታደርጉ እንደዚህ ደግሞ እናንተ እርግጥ የሚያደርግ ይመጣል ማለት ነው። እንግዲህ ያው ተርታ ይዛለች። በሚቀጥለው መሪናና ቶፊቅ ነው ብላለች። ከዛ በኋላ ሁሉም እንደሚቀጥል ጉዳችሁ እንደሚወጣ ነው ማለት ነው። የእኛ የምታሳዩን ሚዲያ ላይ ሌላ፣ በውስጥ የምትሰሩት ደግሞ እኛ ጭራሽ አሸንጉሊት አደረጋችሁን እኮ። አይ እንዲህ እስቲ እናያለን፣ ሁሉንም እንደምታወጣ ነው። እኔ የምምለው ጀምረሽዋል አንዴ የአንዱ የገነነበት ብቻ ወጥተሽ ሳይሆን የሁሉም አንዴ ከጀመርሽው ቀን እንደዛ ከሆነ ለምለም ያው እንትናችን ከአንቺ ጋር ነው ማለት ነው። ስለዚህ የሁሉም መውጣት አለብሽ። ጀምረሻል። ማታ ሶፊ እናንትናን አውጥተሻል። ሶፊ በጣም የዋህ ነች፣ በጣም ምስኪን ነች። ምን አይነት ሰው እንደሆነች አላቅም። ያው እንደዚህ በቪዲዮ ስታያት ነው የምትስቀው፣ በአካል ብታያት የለም ወንፊት ሆናለች አለች። እዛ በሄደችበት ሁሉም ነው faint የምትወድቀው አለች። እውነቷ ነው። ልጅቷ አዞሯታል። ብቻ በዋነት የሚሆን በምን ብቻ ማታ እሷ ነች ይዟ ገባችው፣ እሷና ፈኪ ማለት ነው። የፈኪ ፎቶ አይለጠፍ እንጂ አውርታለች። ፎቶ አላምጣው እንጂ ያው የሁለታቸው ነው መጣችው እና ዛሬ ደግሞ ወይ ነገ በዛ በሚቀጥለው እንግዲህ ተርታ ተይዛችኋል፣ ልትወቀጡ እንደው ጥሩ ነው ተወቀጡ። እንደዚህ ልክ ልካችሁ መነገር አበዛችሁት። አንዳንዴ አዎ አበዛችሁት፣ ወጥረግጣችሁት። እንዴ ዶላር ቀመሰው የሚያወራው አያውቅም ብሏል ራሱ ቶፊቅ ማለት ነው። ጭራሽ ዶላር ስትቀምሱ እኛ ጭንቅላት ላይ አትወጡ ማለት ነው። ኋላስ ይበቃችኋል እንዴ ደግሞ ውሸታችሁ ውሸት። ማሪና ትናንትና ወጥታ አወራች። ያ ነገር ሁሉም ውሸት ነው። እኔ ራሴ የተከበረ ትዳር አለኝ። እኔ ራሴ የተከበረ እንትን አለኝ። ይህን እንትን ማሳየት ስለፈለግኩ ነው የዋጥኩትን። ግን ምንድን ነው ቫይታሚን ነው። እኔ ነግራችሁ ነበር፣ ያኔ ቪዲዮ ሰርቼ ነበር። ይሄ ግን ቫይታሚን ነው ብዬ ማለት ነው። ግን እሷም ያለችው ያ ነው እና ከመቼ መቼም ከቶፊቅ እንደዚህ አይነት ግንኙነት ሊኖረንም አይችልም። እሱም ደግሞ የይምሰል ነበር ማለት ነው። እስር ቤት ምናምን ያለው የውሸት ጥግ ማለት ነው። አያችሁ አይደል እንዴት እንደሚጫወቱብን። ግን የሚያምን ያምናል፣ ያኔ የማያምን ደግሞ አለ። እኔ ብያቸው ነበር ያኔም እንዴት ነው እስር ቤቱ ጫካ ውስጥ ሆነ? ፈኪናትና ሊጠይቁ ሲሄዱ ወደ ጫካ ነው እሱ ምግቡ ተቀብሎ ወደ ጫካ ነው። እና ያም ደግሞ በራሷ እንትን ነው አንደበት የተናገረችው ማሪና ማለት ነው። ስለዚህ መቼም ሊኖረን ከወንድምነት ያለፈ ከጓደኝነት ያለፈ ነገር ከቶፊቅ የለንምም። ትላንትም ዛሬም ነገም ሊኖረንም አልችልም አይችልም። እኔ የተከበረ የራሴ እንትን አለኝ ሰውና አለች። ራሱ እንትን አለ ሰው እንደዚህ ነው ቀላው እና ይኸው በራሳቸውን ጊዜም እያጋለጡ ደግሞ ተንቢ መታለች። አሁን እሷ እናንተ እስከምታገዱ ደግሞ ደውላችሁ በእንትን በ message የምታጨናንቋት የእናንተ ወሬ ሲሰማ ማለት ነው። አሳየች እኮ ማታ message ኣችሁ ተንቤ ተንቤ እያላችሁ ሌላ ጊዜ ስልክ ሲደውሉኝ የማያነሱልኝ ስለ እነሱ live ገብቼ ስጀምር ያው በ text ያጨናንቁኛል። ያው የሚሰሩት ስራ አለ፣ ተመልካች አያከብሩም። ስለዚህ ያው ልትዘረግፍ ነው ብለው text በ text ያደርጓታል። እና ይሄ ነገር እኔ እስቲ እውነቱን ይውጣና ሁሉም ሰው ይወቅ፣ ሁሉም ይመልከት። ተንቢ ምንም ካልደረሳት እኒህን ነገር አታወራም። ረሲዱ ማውጣ ነው ብላለች። ፈኪ እውነት ካለሽ ወደሽ መልስ ስጪ፣ ካልሆነ ደግሞ የሆነ ነገር አለ ማለት ነው። ይህ ነገር የሚያስጠይቅ አለማስጠየቁ ለተንቢ ጠንቅቃ ታውቃለች። እና ምን እንደምል አላውቅም። ላልቦና ይስጣችሁ ይስጠን ሁላችንም።